ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ከኢትዮ ካስማ ሚዲያ በዕለቱ ስለተከናወኑ አበይት ጉዳዮችና ሌሎች መረጃዎችን ያጠናቀርንበትን ዝግጅታችንን ይዘን ቀረብን። እስከ ፍጻሜ አብራችሁን ቆዩ። ኢትዮ ካስማ ሚዲያ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአማራ ክልል ምዕራብ ጎጃም ዞን መራዊ ከተማ በ20/05/2016 ዓ.ም በመንግስት የጸጥታ ኃይሎችና በታጣቂ ቡድኖች መካከል በነበረ ግጭት ከፍተኛ የሆኑ የሰብአዊ መብቶች ጥሰቶች መፈጸማቸውን አስታውቋል። ኢሰመጉ ባወጣው መግለጫ በእነዚህ ግጭት ምክንያት በመራዊ ከተማ የነበረው የትራንስፖርት አገልግሎት ሙሉ በሙሉ ተቋርጦ እንደነበር፣ በግጭቱ ተሳትፎ የሌላቸው ሰዎች ላይ ግድያ፣ የአካል ጉዳት፣ ድብደባ፣ ማስፈራራትና ሌሎችም የሰብአዊ መብቶች ጥሰቶች መፈጸማቸውን ገልጿል። በአካባቢው በነበረው ግጭት ምክንያት ከ80 በላይ የሆኑ በግጭቱ ተሳትፎ የሌላቸው ሰዎች የተገደሉ መሆኑን፣ ከነዚህ መካከል ሁለት ሴቶች እንደሚገኙበትና ለግድያው ምክንያት የነበረው በግጭቱ ወቅት የነበረው ከፍተኛ የተኩስ ልውውጥ እንደነበረ ኢሰመጉ አስታውቋል። ኢሰመጉ እንደሚለው በተጨማሪም ቤት ለቤት በመዘዋወር ግድያ መፈጸሙን ከአካባቢው ካሰባሰብኳቸው መረጃዎች ለመረዳት ችያለሁ ብሏል። በእነዚህ ግጭት ወቅት አካል ጉዳተኞች ላይ ድብደባ የተፈጸመ መሆኑንና ከተገደሉት ሰዎች መካከል አንድ የ17 ዓመት ታዳጊ እንደሚገኝበት ከአካባቢ ከነበሩ የዓይን እማኞች ለመረዳት እንደተቻለ ጉባኤው ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ከዓይን እማኞች አገኘሁት ባለው መረጃ መሰረት ወንዶችን ቤት ለቤት አሰሳ በማድረግ ወደ መንገድ በማውጣት የጅምላ ግድያ መፈጸሙን፣ ከ21/05/2016 ዓ.ም ጀምሮ የሟቾች አስከሬን በመራዊ ከተማ ማርያም ቤተክርስቲያን በጅምላ እየተቀበሩ የነበረ መሆኑንና በከፍተኛ የሆነ የሰብአዊ መብቶች ጥሰት ምክንያት የአካባቢው ነዋሪ አካባቢውን ለቆ እየወጣ መሆኑን አመልክቷል። ኢሰመጉ ከላይ የተዘረዘሩትን ጉዳዮች በአካል በመገኘት ምርመራ በማድረግ ለማረጋገጥ እንዳልቻለና የአካባቢው የጸጥታ ሁኔታ ሲፈቅድ ተጨማሪ ምርመራ ስራን በማከናወን ዝርዝር መግለጫን እንደሚያዘጋጅ ይፋ አድርጓል። ይህን ዘገባ እስካጠናከርንበት ጊዜ ድረስ በመንግስት በኩል የተሰጠ ምላሽ የሚሆን መረጃ የለም ተብሏል። መረጃውን ያገኘነው ከኢሰመጉ ነው። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ኢትዮጵያ እንዳይገቡ መከልከላቸውን ተናግረዋል። ብፁዕ አቡነ ጴጥሮስ በአሜሪካ የነበራቸውን አገልግሎት ጨርሰው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ እንዳይገቡ ተከልክለው ወደ መጡበት አሜሪካ መመለሳቸውን እንደተናገሩ አልአይን አማርኛ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከሶማሊያ ጋር ውጊያ ውስጥ መግባት አትፈልግም ብለዋል። ጠቅላይ ሚኒስትሩ ይህን ያሉት ትላንት ለተወካዮች ምክር ቤት አባላት በሰጡት ምላሽና ማብራሪያ ሲሆን ከሶማሊያ ቀጥሎ የሶማሊያ ዋነኛ ቤት ኢትዮጵያ መሆኗን አንስተው የሶማሊያ መንግስትን የማፈራረስ ዓላማ ኢትዮጵያ የላትም ብለዋል። ጠቅላይ ሚኒስትሩ የሶማሊያ ሰላምን ለማስከበር በሺዎች የሚቆጠሩ ኢትዮጵያውያን ሞተዋል። የኢትዮጵያ ወታደሮች በሶማሊያ የሚሞቱ የሶማሊያ ሰላም የኢትዮጵያ ሰላም በመሆኑ ነው ሲሉ ተናግረዋል። ዶክተር አብይ እኛ ከሶማሊያ ጋር ምንም ግጭት አንፈልግም፣ እኛ ከወንድም ሶማሊያ ህዝብ ጋር ትብብር ብቻ ነው የምንፈልገው ብለዋል። ጠቅላይ ሚኒስትሩ የሶማሊያና የሶማሌላንድ የሰላም ስምምነት ከማንም በላይ ኢትዮጵያን የሚያስደስት መሆኑን የተናገሩት ዶክተር አብይ የኢትዮጵያ የወደብ ጥያቄ በዓለም አቀፍ ሕግ እንዲዳይ እንፈልጋለን ብለዋል። ጠቅላይ ሚኒስትሩ በማብራሪያቸው ኢትዮጵያ ማንንም ሀገር ወራ አታውቅም፣ ሌላ ሀገር ወሯት ደግሞ አሸንፏት አያውቅም ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ዘለግ ባለ ምላሽና ማብራሪያቸው ኢትዮጵያ ለሶማሌላንድ የሀገርነት እውቅና ስለመስጠትና ስለ ቀጣዩ እርምጃ ምንም አይነት አስተያየት አልሰጡም ነው የተባለው። መረጃው የህዝብ ተወካዮች ምክር ቤት ነው። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የተለያዩ ክልሎች የተከሰተውን ድርቅ ተከትሎ በረሃብ አደጋ የሞተ ሰው የለም ብለዋል። ጠቅላይ ሚኒስትሩ ለፓርላማ አባላት በሰጡት ምላሽ በአማራ፣ ትግራይና ኦሮሚያ ክልሎች የድርቅ አደጋ መከሰቱን ገልጸው የድርቅ አደጋውን ለፖለቲካ ዓላማ መጠቀም ግን ተገቢ አይደለም ብለዋል። ጠቅላይ ሚኒስትር አብይ የኢትዮጵያ መንግስት ለድርቅ ተጎጂዎች 15 ቢሊዮን ብር ድጋፍ አድርጓል ብለዋል። ድርቅ በየዘመኑ የነበረ አደጋ መሆኑን ያነሱት ጠቅላይ ሚኒስትር አብይ ለትግራይ ክልል 500 ሺህ ኩንታል እህል ድጋፍ ተደርጓል ሲሉ ገልጠዋል። ዶክተር አብይ መንግስት ድርቁ በበረታባቸው ክልሎች ሰዎች እንዳይሞቱ መንግስት ፕሮጀክቶችን አጥፎ ሁሉ ድጋፍ ያደርጋል ሲሉ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በትግራይ በተከሰተው ረሃብ ዜጎች እየሞቱ ነው ቢሉም የዓለም አቀፉ ማህበረሰብ በትግራይ ረሃብ አልተከሰተም ሲል መግለጹ የሚታወስ ነው። መረጃው አሁንም ከህዝብ ተወካዮች ምክር ቤት የተገኘ ነው።
በሌላ ዜና የአውሮፓ ህብረት የሰላምና የጸጥታ ኮሚቴ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ምክክር ማካሄዱ ተሰምቷል። የህብረቱ የአፍሪካ ቀንድ ልዩ መልእክተኛ አኒቲ ዌበር ለአውሮፓ ህብረት የሰላምና የጸጥታ ኮሚቴ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ገለጻ መስጠታቸውን ተናግረዋል። የአውሮፓ ህብረት ልዩ መልእክተኛ አኒቲ ዌበር ከኢትዮጵያ መንግስት ባለስልጣናት ጋር ወቅታዊና ገንቢ ምክክሮች ማድረጋቸውን ገልጸው ለህብረቱ የሰላምና የጸጥታ ኮሚቴ ማብራሪያ ሰጥቻለሁ ብለዋል። አኒቲ ዌበር ከኢትዮጵያ ባሻገር በአፍሪካ ቀንድና በቀይ ባህር ጂኦፖለቲካዊ ትኩሳቶችን አስመልክቶ ሰፊ ምላሽ ሰጥተዋል የተባለው። መረጃውን ያገኘነው ከአውሮፓ ህብረት ልዩ መልእክተኛ አኒቲ ዌበር የኤክስ የትስስር ገጽ ነው። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ እና ጠቅላይ ሚኒስትር አብይ በኢትዮጵያ በአማራና ኦሮሚያ ክልል የሚስተዋሉ ግጭቶች እንዲቆሙ ያለመ ምክክር ማድረጋቸውን የካናዳ መንግስት አስታውቋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከጠቅላይ ሚኒስትር አብይ ጋር ባደረጉት የስልክ ውይይት በአማራና ኦሮሚያ ያሉ ግጭቶች በሚቆሙበትና የሰብአዊ ድጋፍ ተደራሽ በሚሆኑበት ዙሪያ በጥልቅ መምከራቸውን ነው የካናዳ መንግስት የገለጸው። መሪዎች የፕሪቶሪያው የሰላም ስምምነት ትግበራ በሚጸናበትና በተለይ የቀድሞ ታጣቂዎች ትጥቅን የማስፈታት ሂደት በሚጠናከርበት ዙሪያ መወያየታቸውን የካናዳ መንግስት ባወጣው መግለጫ አስታውቋል። መረጃውን ያገኘነው ከአናዶሉ የዜና ወኪል ነው። የዓለም የምግብ ፕሮግራም በኢትዮጵያ እየጨመረ ያለውን አሳሳቢ የምግብ እጥረት ለመቀነስ ያለመ ያለውን የድጋፍ ስራ በመቀጠል በቀጣይ ጥቂት ሳምንታት ውስጥ ለ3 ሚሊዮን ድጋፍ ፈላጊዎች እርዳታ ልሰጥ ነው ብሏል። ፕሮግራሙ በቀጣይ ሳምንታት ለ3 ሚሊዮን ሰዎች ድጋፍ እሰጣለሁ ያለው በኢትዮጵያ የትግራይ ክልል የተከሰተውን ድርቅ ተከትሎ የረሃብ አደጋ ሊከሰት ይችላል በሚል ስጋቱ እያየለ መምጣቱን ተከትሎ ነው ተብሏል። ፕሮግራሙ ጨምሮም በትግራይ፣ አማራ፣ አፋርና ሶማሌ ክልሎች 6.2 ሚሊዮን ያክል ድጋፍ ፈላጊዎች በዲጂታል አማራጭ ተመዝጋቢ ሆነዋል ተብሏል። የዓለም የምግብ ፕሮግራም ባለፉት 3 ወራት ውስጥ ለ1.2 ሚሊዮን ድጋፍ ፈላጊዎች የእርዳታ እህል ሰጥቻለሁ ብሏል። መረጃውን ያገኘነው ከዓለም የምግብ ፕሮግራም ነው። ለዛሬ የነበሩን ዘገባዎች እነዚህ ነበሩ። ስለተከታተላችሁን እያመሰገንን like፣ share እና subscribe ማድረግ አትርሱ። ኢትዮ ካስማ ሚዲያ